ኢትዮጵያ ለፔትሮሊየም መገኛ ምቹ የሆኑ ወደ ስድስት አካባቢዎች አሏት። እነርሱም ኦጋዴን፣ አባይ፣ መቀሌ፣ ጋምቤላ፣ መተማ፣ ስምጥ ሸለቆን ተከትሎ ደግሞ Rift Valley Basin ናቸው። ከእነዚህ መካከል በስፋት ጥናት የተካሄደውና ጥሩ የሚባል ደረጃ የደረሰው የኦጋዴን basin ነው። የአባይ basin ም ቢሆን ከኦጋዴን basin ባልተናነሰ ይጠቀሳል። በእነዚህ አካባቢዎች ያለው የፔትሮሊየም ሀብት ክምችት ከፍተኛ እንደሆነ መረጃዎች ቢያመላክቱም ሀብቱ ሰፊ የጥናት ስራ ማድረግን ይፈልጋል። በዘርፉ ጥናት የመስራትና ወደ ትግበራ የመግባት ጉዳይን አስመልክቶ በማዕድን ሚኒስቴር ከፍተኛ የፔትሮሊየም ባለሙያ የሆኑት አቶ ተፈራ አለሙ እንደገለጹት የጥናት ስራዎች የሚደረጉት በውጭ ኩባንያዎች ወይም ባለሀብቶች ሲሆን በዚህ በኩል ለአብነትም የአሜሪካ፣ የሩሲያ፣ ከቅርብ ጊዜ ወዲህ ደግሞ የቻይና ኩባንያዎች ይጠቀሳሉ። እነዚህ የነዳጅ ፍለጋ ጥናት ስራዎች በአብዛኛው ጊዜ ቀጣይነት የላቸውም። ለእነዚህ በምክንያትነት ከሚጠቀሱት ውስጥ ደግሞ የመሪዎች መለዋወጥ ወይም ሀገራዊ ለውጥ አንዱ ነው። ይህን ተከትሎም የኩባንያዎች አብሮ መክሰም እንደሚያጋጥማቸው ይገልጻሉ። በሌላ በኩል ደግሞ ኩባንያዎች በገንዘብ አቅም ምክንያት ስራውን አቋርጠው ይወጣሉ። የኩባንያዎች መለዋወጥና የተለያዩ ምክንያቶች የዘርፉ ስራ ዘላቂና ተከታታይ እንዳይሆን አድርጎታል። ይህም ሆኖ ግን በየወቅቱ ከኩባንያዎቹ የተገኙት መረጃዎች ተደራጅተው ይያያዛሉ። ከላይ ከተጠቀሱት ምክንያቶች ባሻገርም ከፖሊሲ ጋርም የሚያያዙ አንዳንድ ውስንነቶች ለጥናትና ትግበራው አለመሳካት የራሳቸው ሚና ይጫወታሉ። ያለፉ ተሞክሮዎች ይህን የሚያሳዩ ቢሆንም አሁን ደግሞ ዘመኑ ተለውጧል የሚሉት አቶ ተፈራ አገር ማደግ የምትችለው ባለው የተፈጥሮ ሀብት ላይ እንደሆነ መነሻ በማድረግ መንግስት ለዘርፉ ልዩ ትኩረት ሰጥቶ እየሰራ መሆኑን አመላክተዋል። በዚሁ መሰረትም ሀብቱን መለየትና በምን ደረጃ ላይ ሊለማ እንደሚችል አቅጣጫ ተይዞ እየተሰራ እንደሆነ ነው የጠቆሙት። ለአሰራር ምቹ እንዲሆን የፍለጋና የማስተዳደር ስራ የሚያከናውን ክፍል መለየቱን የሚናገሩት የጂኦፊዚክስ ባለሙያው በዚሁ አሰራርም ራሳቸው የሚገኙበት ክፍል በዘርፉ ለማሰማራት ጥያቄ የሚያቀርቡ ኩባንያዎች ሲመጡ እንደሚያስተናግድ ይገልጻሉ። ወደ ስራም ሲገቡ ክትትልና ድጋፍ እንደሚደረግላቸው ያስረዳሉ። ክፍሉ ከዚህ በተጨማሪም በኩባንያዎቹ የተሰበሰቡ መረጃዎችን ያደራጃል ያሉት ባለሙያው ለማልማት ፍላጎት ያላቸው ኩባንያዎች ሲመጡም መረጃውን እንዲያገኙ በማድረግ ወደ ልማቱ የሚገቡበትን ምቹ ሁኔታ እንደሚፈጥርም ያብራራሉ። እስካሁን በተከናወነ ስራም በኢትዮጵያ የነዳጅና የተፈጥሮ ጋዝ ፍለጋ ከተለያዩ ሀገራት የመጡ ብዛት ያላቸው ኩባንያዎችን ማስተናገድ ተችሏል። ኩባንያዎቹም ጥሩ የሚባል ስራ ሰርተዋል። በአጠቃላይ በዘርፉ እንደ ሀገር በተሰራው ስራ በኦጋዴን basin አካባቢ ለተፈጥሮ ጋዝ ፍለጋ ከ670 በላይ የጉድጓድ ቁፋሮዎችን በማከናወን የፍለጋ ስራ ተሰርቷል። ከዚህ ውስጥ 19 የሚሆኑት ለምርት የተዘጋጁ ጉድጓዶች መሆናቸው ተረጋግጧል። እንደ አቶ ተፈራ ገለጻ በደቡብ ኦሞ አካባቢ ታሎ የሚባል የእንግሊዝ ኩባንያ ወደ አራት ጉድጓዶች በመቆፈር የሰራው ስራም ይጠቀሳል። ይሁን እንጂ አመርቂ ውጤት ባለመገኘቱ ስራውን ለማቋረጥ ተገዷል። ቀጣይ ስራዎች ቢሰሩ ግን ውጤት እንደሚገኝበት በኩባንያው በተሰራው ስራ የተገኘው መረጃ ያሳያል። አርባ ምንጭ አካባቢም አንድ ኩባንያ የጂኦፊዚክስ ጥናቶችን አከናውኖ ሊቆፍር የሚችል ቦታ ከለየ በኋላ በገንዘብ እጥረት የቁፋሮ ስራውን ሳያካሂድ ቀርቷል። የዚህም መረጃ የሚያሳየው ሊመረመር የሚችል መሆኑን ነው። አቅም ያላቸው ኩባንያዎች በስፍራው ላይ ቢሰሩ ውጤት ማግኘት እንደሚችሉ አመላካች ነገር መኖሩን መረጃው አሳይቷል። ጋምቤላ ክልል ውስጥም እንዲሁ ሁለት ጉድጓዶች ተቆፍረዋል። ደቡብ ሱዳን አካባቢ ያለውን የተፈጥሮ ጋዝ መነሻ በማድረግ ኢትዮጵያ ውስጥም ሀብቱ ሊኖር ይችላል በሚል በአካባቢው ላይ ሙከራ ተደርጓል። ቁፋሮው የተከናወነበትና የማዕድን ሀብቱ ይኖራል ተብሎ የተገመተበት አካባቢ ባለመጣጣሙ ለጊዜው ስራው ተቋርጧል። የጂኦፊዚክስ ባለሙያው በአባይ basin የተፈጥሮ ጋዝ ስለመኖሩ ምልክቱ የታየው ፋሽስት ጣሊያን ኢትዮጵያን በኃይል በወረረበት ወቅት ስለመሆኑ መረጃዎችን ዋቢ አድርገው ይጠቅሳሉ። እንደሳቸው ገለጻ በወቅቱ የነበረው መረጃ በትክክል ሀብቱ የተገኘበትን ስፍራ አላመላከተም። ሚኒስቴር መስሪያ ቤቱ እንደ አውሮፓውያን አቆጣጠር በ1979 ባለሙያ በስፍራው ልኮ ባካሄደው ጥናት አካባቢው ላይ በሳይንሱ መጠሪያ matured ነዳጅ የሆነ የተፈጥሮ ጋዝ መገኘቱን አረጋግጧል። መረጃው ከየትኞቹ የአለት አይነቶች እንደተገኘም በወቅቱ ለማጠናቀር ተችሏል። ከዚህ በኋላም ቤሲ ፍራምፕላፕ የተባለ የፈረንሳይ ኩባንያ ኢትዮጵያ ውስጥ በሚገኝ የተፈጥሮ ጋዝ ሀብት ዙሪያ በተለያዩ ኩባንያዎች የተደረጉ የፍለጋ ጥናቶችን አሰባስቦ የኢትዮጵያ ነዳጅ አለኝታ ወይም Petroleum Potential of Ethiopia በሚል ስለ ሀብቶቹ አይነት፣ የሚገኙባቸውን ስፍራዎች፣ በምን ደረጃ ላይ እንደሆኑና ምን ሊደረጉ እንደሚችሉ ጭምር ምክረ ሀሳብ ያካተተበትን መረጃ በሚኒስቴሩ ይገኛል። እንደ አውሮፓውያን አቆጣጠር በ1998 የተደረገው ጥናት እንደሚያሳየው ወሎ ወረኢሉ አካባቢ የተገኘው ነዳጅ የትኛው የአለት አይነት አመንጪ እንደሆነ የነዳጁ አይነትና መረጃው በሙሉ ተካቷል። መረጃው የተሰሩትን ስራዎች ለማሳየት ከማገዙ በተጨማሪ ሀብቱን በማስተዋወቅ በልማቱ የሚሳተፉ ኩባንያዎችን ወይም ባለሀብቶችን ለመሳብ ከፍተኛ ጠቀሜታ አለው። እነዚህ መረጃዎች መሰረት አድርጎ ፋልከን ፔትሮሊየም የተባለ ኩባንያም የአባይ basin ን ሶስት ክፍሎች ለማጥናት ከማዕድን ሚኒስቴር ፈቃድ ወስዶ ተጨማሪ ስራ ሰርቷል። ኩባንያውም በአካባቢው ኮንአቦንና ወረኢሉ በሚባሉ አካባቢዎች ሊቆፈር የሚችሉ ሁለት ቦታዎችን ለይቷል። በአካባቢዎቹ ላይ እስከ 2 ቢሊዮን በርሜል የሚገመት ነዳጅ ሊኖር እንደሚችል የኩባንያው መረጃ አመላክቷል።
ኩባንያው ይህንን ሀብት ለማግኘት ሲሰራ የቆየ ቢሆንም በገንዘብ አቅም ማነስ ባለመቀጠሉ ውጤቱን ማየት አልተቻለም። በአሁኑ ጊዜ መሬቱን ሰንጥቆ ወጥቶ ለገሃዲ ተብሎ በሚጠራው አካባቢ ላይ እየፈሰሰ የሚገኘው የተፈጥሮ ነዳጅ ዋና የመገኛ ስፍራው ሌላ ቦታ ነው። ዋና የመገኛ ስፍራዎቹ ኮንአቦንና ወረይሉ የሚባሉት አካባቢዎች ነው። ስራዎች እየተጀመሩ የሚጓተቱና የሚቀሩ ከሆነ የሚፈለገው ውጤት ላይ እንዴት መድረስ ይቻላል? በሚኒስቴሩ በኩል ሊደረግ የሚችል እገዛስ የለም ወይ የሚል ጥያቄ ለአቶ ተፈራ አንስተንላቸዋል። እሳቸውን በሰጡት ምላሽ ኩባንያዎች ለስራ የሚያስፈልጋቸውን ከቀረጥ ነጻ ወደ ሀገር ውስጥ እንዲያስገቡ መንግስት መፍቀዱን፣ ባለሙያዎቻቸውንም ይዘው እንዲመጡና በህግ በኩል ኩባንያው ውጤታማ ሆኖ እንዲጠቀም የሚያስችለው ምቹ ሁኔታ መኖሩን አስታውቀው እነዚህ ሁሉ ለኩባንያዎቹ ድጋፍ መሆናቸውን ጠቅሰዋል። በነዳጅና በተፈጥሮ ጋዝ በኩል ወደ ልማት የተቀየረ ነገር ባይኖርም በፍለጋ ግን ጠንካራ ስራ መሰራቱን የገለጹት አቶ ተፈራ ዘርፉን ለማልማት የገንዘብ አቅምና ባለሙያ የሚፈልግ እንደሆነ ይገልጻሉ። በሀገር አቅም የሚቻል ባለመሆኑ አቅሙ ባላቸው የውጭ ኩባንያዎች ላይ የተወሰነ እንደሆነም ይናገራሉ። አቅም ኖሯቸው የሚመጡ ኩባንያዎችም በገንዘብ አቅም ተፈትነው የሚመለሱበት ሁኔታ እንደሚያጋጥም ተናግረዋል። ኩባንያዎች የማዕድን ሀብቱን ካገኙ በኋላ ከልማቱ የመጋራት መብት እንኳን እያላቸው በስራው ያልቀጠሉበት ሁኔታ ጥያቄ ሊያጭር ይችላል። ያም ሆኖ ግን ተስፋ ሳይቆርጡ ፍለጋውንም ወደ ልማቱ የሚገባ ባለሀብት ማፈላለግ ላይም ጠንክሮ መስራት የግድ ይላል። በተለይ ደግሞ እንደ ሀገር ያሉ ተግዳሮቶችን መፈተሽም ይጠበቃል። ከተግዳሮቶቹ አንዱ የሆነው ሀገራዊ ለውጥ ሲኖር ወይም መሪዎች ሲለዋወጡ የልማት ስራውም አብሮ እንደ ነባራዊ ሁኔታ የሚለዋወጥ ሁኔታ እንዳይኖር በማድረግ ወይም ስራው ቀጣይነት እንዲኖረው ማድረግ ላይ ጠንከር ያለ ስራ መሰራት እንዳለበት ባለሙያው ያስገነዝባሉ። የተፈጥሮ ጋዝ ሀብት ለኃይል ፍጆታ ብቻ ሳይሆን በግብርናው ዘርፍ ለማዳበሪያም ግብዓት የሚውል ዘርፈ ብዙ ኢኮኖሚያዊ ጥቅም የሚያስገኝ መሆኑን ሚኒስቴር መስሪያ ቤቱን በማመን ለማዳበሪያ ግብዓት እንዲውል እያጠና መሆኑን አመላክተዋል። በዘርፉ ቀደም ሲል ተደራጅተው የተቀመጡትን መረጃዎች በማስተዋወቅ ኩባንያዎችን የመሳብ ስራ መጠናከር እንዳለበት ገልጸዋል። ስለ 70/30 የቤቶች ፕሮግራም ሙሉ መረጃ ከዚህ ቪዲዮ ይከታተሉ። ደስ የሚል ቀን ይሁንልን።